السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? አልሐምዱሊላህ ወሊላሂ አልሐምድ ሰላም ነኝ። ኢንሻአላህ ውድ ሀገሬ ልጆች በያላችሁበት የአላሁ ስብሓነ ወተዓላ ሰላምና እዝነት ረሕመት አይለያችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። አስተማሪ ነገር ነው ብዬ ያሰብኩትን ዋናና ዋና መስፈርት የሆነውን ይዤላችሁ መጥቻለሁ ኢንሻአላህ። ሁላችሁም like and share subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ያልሆናችሁ بارك الله فيكم። ኢንሻአላህ አብራችሁ ተከታተሉ። ዛሬ ይዤላችሁ የመጣሁት በአላህ ፍቃድ ኢንሻአላህ ይችን አጭር ማስታወሻ በውስጣችሁ አርዕስቶች የያዙ ሁለት ዋና ክፍሎች አድርጌ አዘጋጅቼ ይዤላችሁ መጥቻለሁ። ኢንሻአላህ እሱ ምንድነው ይዤላችሁ የመጣሁት እዚህ ምድር ላይ የሰው ልጆች እንዴት በአላህ ላይ ማጋራት እንደጀመሩ እነኝህን ይዤላችሁ መጥቻለሁኝ። አብራችሁ ይቆዩ እስከ መጨረሻ አብራችሁ ተከታተሉ ኢንሻአላህ። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ምስጋና ሁሉ ለአላህ ነው። አመሰግነዋለሁ፣ እገዛን እጠይቀዋለሁ፣ ምህረትንም እጠይቀዋለሁ። በነፍሶቻችን ተንኮል ከመጥፎ ስራዎችንም በአላህ እንጠበቃለን። አላህ የመራውን ሰው የሚያጠመው የለም፣ ያጠመመውን የሚመራው የለም። ኢንሻአላህ ለመግቢያ ያክል
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون።
እናንተ ያመናችሁ ሆይ አላህን ተገቢውን መጠንቀቅ ተጠንቀቁት፣ እናንተም ሙስሊሞች ሆናችሁ እንጂ አትሞቱ ይለናል በሱረቱል አሊ ዕምራን 102 ላይ።
يا أيها الناس اتقوا ربكم الذي خلقكم من نطفة من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا።
عفوا እናንተ ሰዎች ሆይ ያንን አንዲት ነፍስ ወይም ከአደም የፈጠራችሁን ከእርሷም መቀናጆን ወይም ሐዋን የፈጠረውን ከእነርሱም ብዙ ወንዶችንና ሴቶችን የበተነውን ጌታችሁን ፍሩ። ያንንም በእርሱ የምትጠያየቁበትን አላህንና ዝምድናዎችንም ወይም ተመቁረጥ ተጠንቀቁ። ይህ ማለት ዝምድናን ቀጥሉ ማለት ነው። አላህ በእናንተ ላይ ተጠባባቂ ነውና ይለናል በሱረቱል አኒሳ።
يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما።
እናንተ ያመናችሁ ሆይ አላህን ፍሩ፣ ትክክለኛንም ንግግር ተናገሩ፣ ስራዎቻችሁንም ለእናንተ ያሳምርላችኋልና ኃጢአቶቻችሁንም ለእናንተ ይምርላችኋልና። አላህንና መልእክተኛውን የሚታዘዝም ሰው በእርግጥ ታላቅን እድል አገኘ ይለናል በሱረቱል አሕዛብ አንድ ያኒ 70 ላይ እና 71 ላይ። በመቀጠልም ከንግግር ሁሉ በላጭ የአላህ ንግግር ነው። ምርጥ የሚባለው መመሪያ የሙሐመድ ሰለላሁ ዐለይሂ ወሰለም መመሪያ ነው። ከነገሮች ሁሉ የከፋ ወይም በዲን ላይ ፈጠራ ነው። ፈጠራ የተባለ ሁሉ ቢዲዓ ነው። ቢዲዓ ሁሉ ጥመት ነው። ጥመት ሁሉ የእሳት ነው ብለውናል ማለት ነው። ይቻ አጠር ያለች መጽሐፍ በአላህ ፍቃድ አብዛኛውን ሰው ያኒ ዘንድ የሚያዳ አፏን የሚደመጠው ማለት ነው። የተገኙ የክህደት በአላህ ላይ ማጋራት ወይም ሽርክ ከአላህ ጌትነት አምላክነት ስምና መገለጫዎች ጋር የሚያጋጩ በአላህ ላይ እና በሸሪዓተ ለኢስላም ላይ የተዋሹ ቅንፈቶችን የያዙ ስንኞችን እና ሌሎችንም በማስረጃ መልስ የምንሰጥባቸውና ማህበረሰቡ ከዚህ አስከፊ አደጋ ራሱንና ቤተሰቡን ይጠብቅ ዘንድ አቅጣጫ የምንጠቁምባት ናት። ኢንሻአላህ።
ከምንም በፊት እምነትን ያኒ ማስተካከል ይቀድማል። እምነት ደግሞ በአላህ አንድነትና ብቸኝነት በማመን እና ከእርሱ ውጭ የሚመለክ በጠቅላላ በከባድ ቢሆን እንጂ ሊስተካከል አይችልም። አላህ እንዲህ ይላል በቁርአኑ፣
فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى
لا عفوا لا انفصام لها والله سميع عليم። በጣዖታትም የሚክድና በአላህ የሚያምን ሰው ለእርሷ መበጠስ የሌላትን ጠንካራ ዘለበት በእርግጥ መጨበጥ፣ አላህም ሰሚ አዋቂ ነው ይለናል ማለት ነው በቁርአኑ። ባረከላሁ ፊኩም። ኢንሻአላህ ቢዝኒላሂ ተዓላ ማስረጃዎችን ከስህተት ከጸዳው የአላህ ቃል ቁርአን፣ የአላህ ጥበቃ ከማይለያቸው መልእክተኛው ሰለላሁ ዐለይሂ ወሰለም ሱና፣ ከመልካም ቀደምቶችና የእነሱን መልካም አርአያ የተከተሉትን አስተምሮት ለማድረግ መርጫለሁ። ምክንያቱም ከጥመት የመዳኛው ብቸኛው መንገድ ይህ ስለሆነ አላህ ይጠብቀን ያ ረብል ዓለሚን። ኢንሻአላሁ ተዓላ ክፍል 1 ላይ የተዘረዘሩትን እንኳን ነጥቦች ክፍል 2 ላይ ያሉት የሽርክ የክህደት ስንኞች ምን ያህል አደገኛ እንደሆኑ ለሙስሊሙ ኡማ ያኒ ማስገንዘቢያ የሚሰጡ መንደርደሪያዎች ናቸው። አላሁ ሱብሓነሁ ወተዓላ ሐቅን በሐቅነቱ እንደሚያሳየን የምንቀበለውም እንዲያደርገን፣ ባጢልን በባጢልነቱ እንዲያሳየን የምንርቀውም እንዲያደርገን ጌታችንን አላሁ ሱብሓነሁ ወተዓላ ለምነዋለሁ። የሰው ልጆች እንዴት በአላህ ላይ ማጋራት ጀመሩ የሚለውን እስኪ ላብራራላችሁ። ወንጀልን ወንጀል ይበልጠዋል። ለምሳሌ ዝሙት ከታላላቅ ወንጀሎች ውስጥ ነው። አንድ ሰው ከሌላ ሴት ጋር ዝሙት መስራቱ እና ከእናቱ ጋር ዝሙት መስራቱ በጣም ልዩነት አለው። ከእናቱ መገናኘቱ ይከፋል። ልክ እንደዚሁ የሰው ልጅም ይሁን አጋንንትን የተፈጠሩበት ዋና ዓላማ አላህን በብቸኝነት ለመገዛት ነው። ኢንሻአላህ ይህንን የተፈጠሩለትን ታላቅ ዓላማ ተቃርነው በእርሱ ወይም በአላህ ላይ ቢያጋሩ ታላቁን በደል ሰርተዋል። የነቢያችን ሁሉ መደምደሚያ ነቢዩ ሰለላሁ ዐለይሂ ወሰለም ከወንጀሎች ሁሉ ታላቁና የከፋው የትኛው ነው የትኛው እንደሆነ ሲጠየቁ እሱ በአላህ ፈጥሮህ ሲያበቃ በእርሱ ወይም በአላህ ላይ ቢጤን ወይም ሸሪካን ያኔ ማጋራትን ማለት ነው፣ ማሻረክን ማለት ነው፣ ልታደርግለት ነው ብለዋል። ቡኻሪና ሙስሊም ዘግበውታል። አላህ ዘንድ ታላቁ ወንጀል ምን እንደሆነ በሰፊው ሊዳሰስ ይገባል። አላህ በእያንዳንዱ ህዝቦች መሃል መልእክተኞቹን በመጽሐፍ ያኔ አስይዞ የሚልክበት ዋና መልእክት በምን እንደሚደፈርስ ሊታውቁ ይገባዋል። በምን ምክንያት የሰው ልጆች የተፈጠሩለትን ዓላማ ተቃርነው የአባታችንን አደም ንጹህ የተውሂድ መንገድ ተቃርነው በብቸኛው ፈጣሪያችን እና አምላካችን አላህ ላይ ፍጡራንን ያኔ አመላክት አድርገው ያዙ። ይሄ ማለት ከሰው ልጆች ሁሉ አባት ነብዩላህ አደም ዓለይሂ ሰላቱ ወሰላም እስከ መጀመሪያው መልእክተኛ ኑህ ዓለይሂ ሰላቱ ወሰላም ድረስ 10 ክፍለ ዘመን ነበር። በዚህ ወቅት የሰው ልጆች ሁሉ በአንድ ሃይማኖት በእስልምና ውስጥ ነበሩ። ችግሩ የተፈጠረው አንድነቱ የፈረሰው ኑህ ዓለይሂ ሰላም የተላኩባቸው ሰዎች ያኒ በደጋጎች ላይ ድንበር አልፈው የባዕድ አምልኮት ላይ ሲወድቁ ጊዜ ነበረ። በዚህም የተነሳ አዛኙ አላህ እነዚያ ህዝቦች የተፈጠሩለትን ዓላማ ያውቁ ዘንድ የመጀመሪያውን መልእክተኛ ኑህ ዓለይሂ ሰላም ወደ ተውሂድ እንዲጠሯቸው ላካቸው። ኑህም ዓለይሂ ሰላም 950 ዓመት የተውሂድ ጥሪ እንዲቀበሉ ይህን የተቀበለም ብስራት እንዲያለ ከአላህ ውጭ ላለ አካል የሚፈጽሙትን አምልኮ እንዲርቁ ይህን ካላደረጉ ከባድ አደጋ እንደሚያጋጥማቸው በማስጠንቀቅ ተጣሩ። ልብ እንበል።
የሰይጣን ወጥመዱ ከባድ ነው። በአንድ ሃይማኖት ላይ የነበሩትን ህዝቦች ያኒ በታተናቸው። ምክንያቱም አብዛኛዎቹ የመጀመሪያውን መልእክተኛ ኑህ ጥሪ አንቀበልም ብለው ለጥፋት ተዳረጉ። አላሁ ስብሓነሁ ወተዓላ የእነዚህን አጋሪያን ወይም መጥፎ ፍጡሮች መጨረሻ ከባድ የሆነ ቅጣት ቀጥቷቸው ከባድ አደጋንም ተከናነቡ። ጥፋታቸው ከባድ ስለነበር በአላህ ትዕዛዝ ሰማይ የያዘችውን ውሃ ለቀቀች፣ ምድር የያዘችውን ውሃ ተፋች። ተራራ የሚያክሉ ማዕበሎች ተነስተው እነዚህ ሁሉ አመፀኞች ውርደትን ቀመሱ። ለሐውለ ወላ ቁወተ ኢላ ቢላህ። በሁለት አገርም ተዋረዱ ብሎናል ማለት ነው። በሌላ ጎኑ ድል ለአላህ ለመልእክተኛው እና ለአማኞቹ ነውና አላህ ነቢይላህ ኑሕን ዓለይሂ ሰላም በጣም ጥቂት የሆኑ ተከታዮቻቸው ጋር ከእንስሳት ጥንድ ጥንድ በመሆን አዛይ መርከብ ላይ ተጭነው በዚህ ምድራዊ ህይወት ከመስመጥ ተጠበቁ። በአላህ ፍቃድ የሚቀጥለው ዓለም ላይ ካለው አሰማሚ ቅጣት ያኒ ተጠብቀው የሰላም ሀገር የሆነችውን ጀነት ውስጥ ይገባሉ። ይህ ከባድ የሆነው የሰይጣን ወጥመድ ትኩረት ይሻልና እስቲ ትንሽ ጠለቅ ብለን እንየው ኢንሻአላህ። የሰው ልጆች ከአንድነታቸው በኋላ የተበታተኑት በአላህ ላይ በማጋራታቸው ነው። አላህ ይህን አስመልክቶ በቁርአኑ እንዲህ ይላል።
كان الناس أمة واحدة فبعث الله نبيين مبشرين ومنذرين وأنزل معهم الكتاب بالحق ليحكم بين الناس فيما اختلفوا فيه وما اختلف فيه إلا الذين أوتوه من بعد ما جاءتهم البينات بغيا بينهم فهدى الله الذين آمنوا لما اختلفوا فيه من الحق بإذنه والله يهدي من يشاء إلى صراط مستقيم.
ይህን ይለናል በሱረቱል በቀራ ላይ። ሰዎቹ ሁሉ አንድ ህዝብ ነበሩ ወይም ተለያዩ። አላህም ነቢያትን አበሳሪዎችና አስፈራሪዎች አድርጎ ላከ። ከእነርሱም ጋር መጽሐፍትን በሰዎቹ መካከል በዚያ በእርሱ በተለያዩበት ነገር ያኒ ይፈርድ ዘንድ በእውነት አወረደ። በእርሱም ወይም በሃይማኖቱ ግልጽ አስረጂዎች ከመጡላቸው በኋላ በመካከላቸው ለሆነ ምቀኝነት እነዚያው የተሰጡት እንጂ አልተለያዩበትም ይለናል ማለት ነው። አላህም እነዚያን ያመኑትን ሰዎች ለእነዚያ ከእውነት በእርሱ በተለያዩበት በፍቃዱ መራቸው። አላህም የሚሻውን ሰው ወደ ቀጥተኛው መንገድ ይመራል ይለናል በሱረቱል አልበቀራ 213 ላይ። ከአንድነት በኋላ የተለያዩበት በሽርክ ነው። እነዚያ ኑህ የተላኩባቸው ህዝቦች የፈጸሙት ደግሞ ይህን የበደሎች ሁሉ ታላቅ በደል የሆነውን ሽርክ ነው። ወደ ሽርክ ደግሞ የወሰዳቸው ከአላህ እዝነት የተባረሩ ሸይጣን እነርሱን ቢዲዓ በማሰራት ነው። ሱብሃንአላህ።
وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا.
ይህ ማለት አሉም አምላካችሁን አትተው፣ ወንዲንም ወይንም ሱዋዕን የጉስንም ያኒ የጉስንም የኡቅንም ነስርንም አትተው ይለናል በሱረቱ ኑህ አንቀጽ 23 ላይ። እነዚያ አምስት አማልክት ተብለው የተጠሩ ግለሰቦች እነማን ናቸው ብለው ጠየቁ። እነዚያ ግለሰቦች በታላቁ ሶሐባ አብደላህ ኢብኑ አባስ ረዲየላሁ ዐንሁማ አንደበት ሷሊሆች ወይም መልካም የአላህ ባሪያዎች መሆናቸው የተመሰከረላቸው ናቸው ተባለ።
እነዚህ አምስት ሷሊሆች ያኒ ሲሞቱ ሸይጧን ለህዝቦቻቸው አዛኝ መስሎ ያኒ ይቀማመጡ የነበሩት ቦታ ያኒ ቦታ ሐውልት ብታደርጉላቸው አላቸው። እነርሱም እሺ ብለው ተቀበሉ። ልብ በሉ፣ በዚህ ጊዜ አማልክት ተብለውም አልተጠሩም። ሸይጧን ግቡን ለማሳካት ሩቅ ነው የሚያልመው ማለት ነው። ከዚያም ይህ ትውልድ አልፎ ሌላ ትውልድ ሲተካና እውቀትም ሲጠፋ አባታችሁ ዝናብ ሲቸግራቸው እነርሱን ነበር የሚጠይቁት ብሎ ያኒ ብሎ ታላቁ ወጥመዱ ውስጥ ከተታቸው። ከዚያም ተቀበሉት። በዚያም ምክንያት አላህ ለምድር ህዝቦች የመጀመሪያውን መልእክተኛ ኑህን ዓለይሂ ሰላም ላከ። ታላቁ መልእክተኛ ኑህ በቀንም በማታም በድብቅም በግልጽም በተለያዩ ስልት ህዝባቸውን ህዝቦቼ ሆይ፣ አላህን በብቸኝነት አምልኩት፣ ከእርሱ ውጭ በሀቅ የሚመለክ አምላክ የለምና በማለት 950 ዓመት ተጣሩ። በጣም ጥቂቶች እንጂ ለጥሪዎቻቸው ያኒ መልካም መልስ አልሰጡም። ነቢይላህ ኑህ ዓለይሂ ሰላም 950 ዓመት ህዝቦቹን በቀንም በማታም በድብቅም በግልጽም ካስጠነቀቁ በኋላ የህዝቡ መልስ የሚከተለው ነበረ። ምንድነው ታላችሁ?
وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا
አሉም። እንደዚሁም በሱረቱል ኑህ ማለት ነው። አሉም አምላካችሁን አተው፣ ወንዲም ሱዋዕንም የጉስንም የዑቅንም የነስርንም አትተው ይላል። ነስርንም አትተው በሱረቱ ኑህ አንቀጽ 23 ላይ ማለት ነው። ይህን ጉድ ተመልከቱ። ብቸኛው ፈጣሪ፣ የሁሉ ቀላቢ፣ የፍጡራኑ ሁሉ መጠጊያ ብቸኛ አምላክ አላህ በድንበር አላፊዎችና የተፈጠሩለትን ዓላማ በእርሱ ህዝቦች ያኒ አማልክት በተባሉ ፍጡራን ተተካ። የአላህ መብት ተቆርሶ የተሰጣቸው ያኒ እንትን ይሄ አምስቱ ሰዎች ወደ ሱዋዕ፣ የጉስ፣ የኦቅ እና ነስር በመባል ይታወቃሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ ርዕስቱን ስናጠቃልል የአላህ ባሪያዎች ሆይ፣ ፍጡራንን ማንም ይሁን ማን፣ መላእካም ይሁን ነቢይ፣ አላህ ከሰጠው ደረጃ በላይ ከፍ ማድረግ አላህ ለጠላው ሽርክ ይዳርጋል። ሱብሓነላህ፣ ፍጡራን ፍጡር ናቸው። ምንም ይሁን ማን ጉዳትን ከራሳቸው ላይ ያኒ መከላከል አይችሉም። መጥቀምም መጉዳትም የሚችለው ማን ነው? የፍጡራን ሁሉ መጠጊያ የሆነው አንድ አላሁ ሱብሓነሁ ወተዓላ ብቻ ነው። ባረከላሁ ፊኩም። እዚህ መጽሐፍ ላይ ያኒ እዚህ የምናየው የሽርክ ስንኞች አብዛኛዎቹ በነብዩ ሰለላሁ ዐለይሂ ወሰለም ላይ በወልዮችና ወልይ ናቸው ተብለው የሚታሰቡ ሰዎች ላይ ድንበር ማለፍ መፈጸሙ ናቸው። ሱብሃንአላህ፣ አላህ ይጠብቀንና አላህ ከሽርክ ይጠብቀን። ሁለተኛ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ወደ ምን አይነት ሰዎች ነበር የተላኩት የሚለውን ልንገራችሁ እህቶቼ ወንድሞቼ ማለት ነው። ኢንሻአላህ ሁሉም ነብይ ወደ የህዝቡ ሲላክ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን በአጠቃላይ ለዓለማት እዝነት ተደርገው ነው የተላኩት። አያችሁ ሀባይብ፣ ነብዩ ሰለላሁ ዐለይሂ ወሰለም ለምን አይነት ህዝቦች እንደተላኩ ማወቃችን ወሳኝ ነጥብ ነው። ምክንያቱም ዛሬ አብዛኞች የነብዩ ሰለላሁ ዐለይሂ ወሰለም ተከታዮች ነን እያሉ በተግባር ግን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተዋጋቸውን የነ አቡ ጀህልን መንገድ ሲከተሉ ይታይ ያሉና ማለት ነው። ከላይ የሰው ልጆች እንዴት አላህ ላይ ማጋራት ጀመሩ የሚለውን ዋና ነጥብ አይተን ነበር አይደል? በነጥቡ ላይ የሽርክን አደገኝነት እና የመጀመሪያው ሽርክ በምን ምክንያት እና በማን ሰባኪነት እንዴት ተፈጸመ አይተናል። አሁን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ለምን አይነት ሰዎች ተልከው እንደነበር ማወቃችን የሽርክ አደገኝነት እውቀትን በአላህ ፍቃድ ከባድ ጥንቃቄ እንድናደርግ ያግዘናል፣ ይረዳናል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተላኩባቸው ህዝቦች ሐጅ የሚፈጽሙ፣ ምጽዋት የሚለግሱና ሌሎችም ስራዎች የሚተገብሩ ነበሩ። ግን ገና ይህን ተግባራቸው እስልምና ውስጥ አስገባቸው።
ምክንያቱም አምልኮ ሲፈጽሙ በአላህ ላይ አጋሪን ያኒ አጋርን ይጨምሩ ነበርና በዚህም ነበር ነብዩ ሰለላሁ ዐለይሂ ወሰለም የተጋደሏቸው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የተላኩባቸው ህዝቦች አላህ ብቻውን የሁሉም ፈጣሪ፣ ሁሉንም አስተናባሪ፣ ሲሳይ ሰጭ ያኒ መሆኑን ያምኑ ነበር። ለዚህም የሚከተሉት የቁርአን አንቀጾች ግልጽ ማስረጃ ናቸው። ኢንሻአላህ።
ولئن سألتهم من خلق السماوات والأرض وسخر الشمس والقمر ليقولن الله فأنى يؤفكون።
ሰማያትንና ምድርን የፈጠረ ፀሐይና ጨረቃንም የገራ ማን እንደሆነ ብትጠይቃቸው በእርግጥ አላህ ነው ይሉሃል። ታዲያ እንዴት ይመለሳሉ?
ولئن سألتهم من نزل من السماء ماء فأحيا به الأرض من بعد موتها ليقولن الله قل الحمد لله بل أكثرهم لا يعقلون።
ኢንሻአላህ ይሄ ምንድን ነው? ከሰማያትም ውሃንም ያወረደና በእርሱም ምድርን ከሞተች በኋላ ሕያው ያደረጋት ማን እንደሆነች ብትጠይቃቸው አላህ ነው ይሉሃል። ምስጋና ለአላህ ነው በላቸው፣ ግን አብዛኛዎቻቸው አያውቁም።
ولئن سألتهم من خلقهم ليقولن الله فأنى يؤفكون።
ማን እንደፈጠራቸው ብትጠይቃቸው በእርግጥም አላህ ነው ይሉሃል። ታዲያ ወይም ከእምነት ወዴት ይዞራሉ? ሱብሃንአላህ፣ አላህ ይጠብቀን። ሐባይቢ ፊላህ ኢንሻአላህ።
قل لمن الأرض ومن فيها إن كنتم تعلمون سيقولون لله قل أفلا تذكرون قل من رب السماوات السبع ورب العرش العظيم سيقولن لله قل أفلا تتقون قل من بيده ملكوت كل شيء وهو يجير ولا يجار عليه إن كنتم تعلمون سيقولون لله قل فأنى تسحرون።
ኢንሻአላህ ይሄ ምንድን ነው? ምድርና በውስጧም ያለን ሁሉ የማን ነው? የምታውቁ ብትሆኑ ወይም ንገሩኝ በላቸው። በእርግጥ የአላህ ነው ይሉሃል። ታዲያ አትገሰጹምን? በላቸው። የአባቱ ሰማያት ጌታና የታላቁ አርሽ ጌታ ማን ነው? በላቸው። በእርግጥ አላህ ነው ይሉሃል። ጀዛኩም አላህ ኸይረን ባረከላሁ ፊኩም። አሰላሙ አለይኩም ወረህመቱላሂ ወበረካቱ።